ዛሬ በመንገድ አካፋይና በመንገድ ዳርቻ በፓርክ ልማቶች ቢሊዮን ብሮች እየወጡ ናቸው። ወደ መንገድ አካፋይና ወደ መንገድ ዳርቻ ስናስገባ ታሳቢ የምናደርጋቸው ብዙ አሉ። አንድ የመጀመሪያ ታሳቢ የምናደርገው ምንድን ነው? ለአካባቢው ከአካባቢው ጋር የሚስማማ ነው ወይ? ስምሙ ነው ወይ? አንዳንድ ቦታ ላይ ወስደን የምንተክለው አስፓልቱን ሰንጥቆ ለሌላ የኢኮኖሚ ችግር እንደገና ለመንገድ ጥገና ወጪ የሚያስወጣናል። ይሄንም ተመርጦ በማንዋላችን መሰረት ምላሽ ሰጥተናል። እዛ ቦታ ላይ መተከል ያለበት በርካታ ተሽከርካሪዎች በከተማችን ውስጥ አሉ። ሰው ከሚያቋርጥበት መንገድ ዳር ስንት ሜትር መራቅ አለበት? የትራፊክ እይታ መገደብ የለበትም። የትራፊክ እይታ ሳይገደብ ሰው ልክ አንድ መንገደኛ ሲያቋርጥ ከዛ የሚመጣውን ተሽከርካሪ በርቀት ሊያይ በሚችልበት አቋም እንዲሆን ከዛ ቦታ ላይ መተከል ያለባቸውን እጽዋቶች የመለየት ስራ ሰርቷል። ትልቅ ዛፍ ወስደን እዛ ቦታ ላይ ከምንዘጋ በ shrub ደረጃ፣ በአጭር ደረጃና በአበባ ደረጃ ያለውን ለዛ ለትራፊክ jam ያለባቸው ቦታዎች ላይ ለውጥ አለ። አሁን ብዙ ቦታ ተነስተዋል። ለምሳሌ አንዱ ብሔራዊ አካባቢ ማየት እንችላለን። ትላልቅ ዛፎች ነበሩ፣ ያ ተቀንሷል። በሁለተኛም ደረጃ እንደዚሁ branch ቅርንጫፍ ካላቸው እንትኖች ለምሳሌ ከቴዎድሮስ አደባባይ እስከ ብሔራዊ ያለው ወደ ምን ተቀየረ? ወደ cypress ጽድ ተቀይሯል። ይሄ ምንድነው? ዝግት ያለ ከሆነ ሰው አይቶ መንቀሳቀስ አይችልም። ስለዚህ የትራፊክ እንትኑ ሁነቱንም እንደገና ደግሞ የሚከሰተውንም የትራፊክ አደጋ ለመቀነስ አንድ ጽድ ነው ያለው እዛ ላይ branch የተዘረጋ ክንፍ የለውም። በዛ በነፃነት መንቀሳቀስ እንዲችልም ከትራፊኩ ጋርም ከአፈር ለምነቱ ጋርም ከከባቢው ጋርም አንዳንድ ዛፍ የውጭ ዝርያዎች በቀላሉ ያኛው መሬቱ ለአስፓልት ደረጃ የተጠቀጠቀ አፈር ስለሆነ እዛ ቦታ ላይ ስራቸው ወደ ታች ስለማይሰድ በቀላሉ ይወድቁና ሌሎችን ንብረቶች ላይ damage የሚያደርጉበት የሚጎዱበት አግባብ ስላለ ይሄኛው በአሁን ደረጃ በሁሉም አካባቢዎች እየተተከለ ነው ያለው። አሁን በቅርብ ጊዜ ከቀበና የምናየው እስከ እንግሊዝ እስከ ላይ እስከ ዲያስፖራ አደባባይ ድረስ እሱም በዚሁ መልኩ ከዚህ ከትራፊክም ከሁሉም ከውበትም አንጻር ሊመጥን በሚችል መልኩ መልሶ እየተስተካከለ ነውና እነኚህ ያሉ ችግሮች አካባቢውን ሊመጥን በሚችል መልኩ የማስተካከያ ስራ እየተሰራበት ስለሆነ በቀጣይ የተሻለ ነገር እናያለን።